ሰላም ጤና ይስጥልኝ። ውድና የተከበራችሁ በሀገር ውስጥም በሀገር ውጭም የምትገኙ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላም ፍቅር ከእናንተ ጋር ይሁን። ፈጣሪ አምላክ ሀገራችን ሰላም ያድርግልን። በስደት እየተሰቃዩ ያሉ ወገኖቻችን እሱ ወደ ሀገራቸው ይመልስልን። ዛሬ ይዤላችሁ የመጣሁት በባለፈው ቪዲዮዬ 10 ማድረግ የሌሉብን አረብ ቤት ስንሰራ ወይም ማዳም ቤት ስንሰራ ማድረግ የሌሉብንን 10 ነጥቦች ነግራችኋለሁ። ዛሬ ደግሞ ማድረግ ያለብን 10 ነጥብ ነግራችኋለሁ ማለት ነው። እሱን ከመንገሬ በፊት ቻናሌን subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጋብዛችኋለሁኝ። በቀጥታ ወደ ይዤላችሁ ወደ መጣሁት እገባለሁ። የመጀመሪያውና አንደኛው ነገር ማዳም ቤት ስንሰራ በምናደርጋቸው ነገሮች ኃላፊነት ምንወስድ መሆን መቻል አለብን። ማንኛውም ስራ ይሁን እኛ እየሰራ ነው ላለነው ስራ እኛ ራሳችን የዛ ስራ ኃላፊነት መውሰድ መቻል አለብን። ሌላኛው ደግሞ ብቁ መሆን አለብን። ከሀገር ቤት ስንወጣ እያንዳንዱን ነገር ምን ስራ ልንሰራ እንደምንችል አናውቅም። ነገር ግን ማንኛውም ስራ ቢሆን እሰራለሁኝ እችላለሁኝ ብለን ነው የመጣ ነው እና ልክ ከዛ እችላለሁኝ አደርገዋለሁ ብለን እንደመጣ ነው ሁሉ እዛ ስንሰራ ደግሞ ከእነሱ ጋር በሰላም ለመስራት ወይም ደግሞ ምንም እኛ ሳንጨናነቅ ለመስራት በምናደርገው ነገር ብቁ መሆን አለብን ማለት ነው። ብቁ የሚያደርጉንን የተለያዩ ነገሮች ማንበብ ሊሆን ይችላል። የተለያዩ ነገሮችን እናድርግ ማለት ነው። ሶስተኛው ደግሞ ሁሌም ዝግጁ መሆን አለብን። ዝግጁነት ሲባል ያው በሁሉም ነገር ዝግጁ መሆን አስፈላጊ ነው። ነገር ግን አረብ ቤት ስንሰራ ሁሌም ዝግጁ መሆን አለብን። በተለይ እህቶች ሁሌም ዝግጁ መሆን አለባችሁ። ለምሳሌ ሁል ጊዜ እየሰራሽ ያለሽው እናትሽ አባትሽ ቤት ሳይሆን እየሰራሽ ያለሽው በዜግነት በሃይማኖት ብቻ በአጠቃላይ ከሚርቁሽ ሰዎች ጋር እየሰራሽ መሆኑን በምንም ታምር ለሰከንድ መርሳት የለብሽም ማለት ነው። ሁል ጊዜም እያንዳንዱ ከእቃሽ ጀምሮ ከሻንጣሽ ጀምሮ የምትለብሻቸው ልብሶች ሁሌም ዝግጁ መሆን መቻል አለባቸው ማለት ነው። ከእነሱ ጋር ምናልባት ያለሽ ግንኙነት ልክ እንደ ቤተሰባዊ ሊሆን ይችላል። ነገር ግን ያ የሚሆነው ሁሌ አንቺ ለእነሱ የሚፈልጉሽ አይነት ሆነሽ በቀጠልሽ ልክ ነው ማለት ነው። አይበለውና የሆነ አጋጣሚ የሆነ ነገር ብትሳሳች፣ የሆነ ነገር ብታጠፊ በቀጥታ ወደ ሀገርሽ ነው የሚያሳፍሩሽ። የዛን ጊዜ አንቺ ዝግጁ ካልሆንሽ ህይወት ለአንቺ ትከብድሻለሽ። ምናልባት አንቺ እነሱ ጋር የሄድሽው ለ2 ወይም ለ3 ዓመት ለመስራት አስበሽ ሊሆን ይችላል እና ራስሽ ያዘጋጀሽው ከ2 ወይም ከ3 ዓመት በኋላ ወደ ሀገርሽ ለመግባት ከሆነ በዛ ቅጽበት ወደ ሀገርሽ ግቢ፣ ወደ ሀገርሽ ልትሸኝ ነው ስትባይ ህይወት ትከብድሻለች። እንደዛ ከሚሆን ከመጀመሪያው ከእቃሽ ጀምሮ አዘጋጅተሽ የሆነ ሰዓት ሀገሬ ብገባ ምን አይነት አማራጭ ስራ ልሰራ እችላለሁኝ፣ ተቀጥሬ እሰራለሁኝ፣ ተቀጥሬ ብሰራ ምንድን ነው ልሰራ የምችለው የሚለውን ነገር ገና ከአሁኑ ምንም ነገር ባይኖርም ገና እዛው ባለሽበት ከአሁኑ እንደ አማራጭነት ያሽው ስራ መኖር መቻል አለበት ማለት ነው። ዝግጁነት። ሌላኛው ደግሞ አራተኛው ደግሞ አላማችንን ማወቅ አለብን። ለምንድን ነው አረብ ሀገር የሄድሽው? ቤተሰቦችሽን ለመርዳት ነው? ራስሽን የተሻለ ህይወት ለማኖር ነው? ወይም እየሰራሽ ካለሽው ስራ ሌላ የተሻለ ስራ ለመስራት ፈልገሽ ነው? ቤተሰቦችሽ ለመርዳት ካሰብሽ ለስንት ጊዜ ነው ቤተሰቦችሽን መርዳት የፈለግሽው? ለምሳሌ 2 ዓመት ለመስራት ነው የመጣሽው? አንድ ዓመት ለቤተሰቦችሽ፣ አንድ ዓመት ለራስሽ ለመስራት ነው። እንደዛ ከሆነ አንድ ዓመት የሰራሽው ሙሉውን ለቤተሰቦችሽ ማድረግ የለብሽም። እንደዛ ካደረግሽ አንድ ዓመት ሙሉ ለቤተሰቦችሽ እየሰጠሽ እየሰጠሽ ከሆነ የምትቆየው አይበለውና አይበለውና የሆነ ሰዓት የሆነ ነገር ብትቸገሪ መልሰሽ አንቺ ከቤተሰቦችሽ እንድትጠብቂ ትገደጃለሽ። ስለዚህ እንደዚህ ከሚሆን በአንድ ዓመት ውስጥ አንድ ወር ለቤተሰቦችሽ፣ አንድ ወር ደግሞ ለራስሽ እያደረግሽ ለአንቺ ተቀማጭ ለቤተሰቦችሽ የምታግዣቸው ነገር ይኖራል ማለት ነው። በዚህም ጊዜ 2 ዓመቱን ሙሉ ስድስት ስድስት ወር ማለት አንድ ወር ለቤተሰቦችሽ አንድ ወር ለራስሽ ታደርጊያለሽ። በአንድ ዓመት ውስጥ 6 ወር ለአንቺ ይደርሳል፣ 6 ወር ደግሞ ለቤተሰቦችሽ ይደርሳል ማለት ነው። በሚቀጥለኛው ዓመትም ልክ እንደዛው ታደርጊያለሽ። በዚህ ጊዜ አንቺ ራስሽንም እየደጎምሽ ነው፣ ቤተሰቦችሽንም እያገዝሻቸው ነው ማለት ነው። አምስተኛው ደግሞ ለራሳችን ጊዜ መስጠት። እዚህ ጋር በደንብ ልናሰምርበት የሚገባ ነገር ነው። ባገኘሽው ሰዓት ለራስሽ ጊዜ መስጠትሽን አትርሺ። ምክንያቱም አንቺ እዛ ሆነሽ ባገኘሽው ሰዓት ዝም ብለሽ ጊዜሽን የሆነ ደቂቃ እረፍት ማድረግ እየቻልሽ ነገር ግን ዝም ብሎ እያሳለፍሽው ከሆነ፣ ለመደሰት ለመዝናናት ፈልገሽ አይ ነው ሀገር ቤት ስገባ እደሰታለሁኝ፣ ሀገሬ ስገባ አዝናናለሁኝ፣ ሀገሬ ስገባ እጫወታለሁኝ ብለሽ እያንዳንዱ ነገርሽ ወደ ሀገር ቤት ስትገቢ የምታስቀምጪው ነገር ከሆነ የ2 ዓመት ሙሉ የመዝናናት ፍላጎት፣ የ2 ዓመት ሙሉ የመሳቅ ፍላጎት፣ የ2 ዓመት ሙሉ free የመሆን ፍላጎትሽ አንድ ላይ ተደምሮ ወደ ሀገር ቤት ስትገቢ እነዚህ ሁሉም ነገር በአንድ ጊዜ ላድርግ ስትይ ሌሎቹ ህብረተሰቦች ለአንቺ ያላቸው አመለካከት ሌላ ነው። አንቺ እንደጠበቅሽው አይሆንም። ከአረብ ሀገር እንዲሆን አመጣች፣ ከአረብ ሀገር ጠሸሽ አመጣች፣ ከአረብ ሀገር እንደዚህ ትባያለሽ። ያ ደግሞ ለአንቺ ሌላ ስነልቦና ጉዳት አለው። ስለዚህ እንደዚህ ከሚሆን ባገኘሽው ሰዓት መሳቅ ካለብሽ፣ መዝናናት ካለብሽ፣ መዘነጥ ካለብሽ ለራስሽ የሚያስደስትሽን ነገር እያደረግሽ ለራስሽ ጊዜ መስጠት አለብሽ ማለት ነው። ሌላኛው ደግሞ ስድስተኛው ራሳችንን መንከባከብ። ራስሽን መንከባከብሽ በምንም ታምር አትርሺ። አይ እኔ አረብ ሀገር እዚህ እየሰራሁኝ ማን ያየኛል፣ ለማን ብዬ ራሴን እንከባከባለሁ ምናምን ብለሽ በጭራሽ ራስሽን መጣል የለብሽም። ለራስሽ ማድረግ ያለብሽ እያንዳንዱ ነገር አድርጊ። ፀጉርሽ መንከባከብ ሊሆን ይችላል፣ ከእግርሽ፣ ከጥፍርሽ፣ ከእያንዳንዱ ነገር ለራስሽ በደንብ ራስሽ መንከባከብ አለብሽ። ባገኘሽው 5 ደቂቃ 10 ደቂቃ ቢሆን ራስሽን መንከባከብሽ በጭራሽ መርሳት የለብሽም ማለት ነው። ሰባተኛው ደግሞ እንድትጠቀሚ የሚሰጡሽ ነገር ማለት ነው። እንድትጠቀሚ የሚሰጡሽ ነገር ሁሉንም መጠቀም የለብሽም። አንዳንድ በጣም ጥሩ አረቦች ልክ እንደነሱ ለራሳቸው ሲገዙ ለአንቺም ገዝተው የሚሰጡሽ ይኖራሉ። Okay፣ ያ የሚገዙልሽ ነገር ለአንቺ እንደሚስማማሽ እንደማይስማማሽ በደንብ አይተሽ ነው መጠቀም ያለብሽ። አንዳንዶቹ ደግሞ ለራሳቸው ገዝተውት ሳይጠቀሙት ቆይቶ ጊዜው ሲያልፍ ከምጥለው ብለው የሚሰጡሽ አሉ። ስለዚህ የዚህን ጊዜ ሌላ ችግር ሌላ ጉዳት ራስሽ ላይ ከመፍጠርሽ በፊት የእነዚህ ነገሮች ጥቅምና ጉዳታቸው ከአንቺ ጋር የመሄድና ያለመሄዳቸው ሁኔታ በደንብ አጥንተሽ መጠቀም አለብሽ ማለት ነው። ስምንተኛው ደግሞ ራስን መግዛት ነው። ራሳችንን አረብ ቤት ስንሰራ በደንብ ራሳችንን መግዛት አለብን። ለእያንዳንዱ እንቅስቃሴያችን አይናችን፣ ልባችን ብዙ ነገር ሊፈልግ ይችላል። ነገር ግን ፍላጎታችን ያየነው ነገር እና ልባችን የፈለገው ነገር ምን ያክል ጥሩ ነው፣ ምን ያክልስ መጥፎ ነው የሚለው ነገር በደንብ አውቀን ራሳችንን በደንብ ይዘን ራሳችንን ገዝተን ነው እነዛን ነገሮች ማድረግ ያለብን ማለት ነው። ዘጠነኛው ደግሞ መሳፈጥን ማቆም ነው። መሳፈጥ ማለት አንዳንዶቻችን ብዙ ጊዜ ከአረብ ልጆች ጋር የሌለ እንትን ውስጥ እንገባለን እና የሆነ ሰዓት የአረብ ልጆች የታወቀ ነው። ልክ ከነ ማዳሞችም ጋር እንደዛው ራስሽን በደንብ ከእነሱ ጋር መቀላለድ ወይ መጫወት ባለብሽ ልክ ነው መጫወት ያለብሽ እንጂ ከእነሱ ጋር ሌላ አጉል እንትን ውስጥ መግባት የለብሽም ማለት ነው። እና ስትገቢ ለአንቺ ያለሽ ክብር ወይም ደግሞ ስለአንቺ እነሱ ለአንቺ ያላቸው ክብርና ቦታ በዛ ልክ ነው የሚወሰነው ማለት ነው። ስለዚህ ከእነሱ ጋር አጉል መሳፈጥ ማቆም አለብሽ ማለት ነው። አስረኛውና የመጨረሻው ደግሞ የራሳችን ለእያንዳንዱ ፍላጎታችን መሟላት ከሰው መጠበቅ። የምትፈልጊው ነገሮች አሉ። ለምሳሌ የሆነ ነገር ማድረግ ፈለግሽ፣ የሆነ ነገር ማድረግ አማረሽ እና ወይኔ እገሌ ቢያደርግልኝ፣ ወይኔ እሷ ማዳም ብታደርግልኝ፣ ወይኔ እሱ ቢያደርግልኝ ብለሽ ለራስሽ የምትፈልጊያቸው ነገሮች መሟላት ማዳምሽ ወይ ደግሞ የማዳምሽ ባለቤት ቢያደርጉልኝ ብለሽ በምንም ታምር ከነሱ መጠበቅ የለብሽም ማለት ነው። ከነሱ ስትጠብቂ አንድ ራስሽ ማስለመድ የለብሽ የምታስለምጂው ነገር አለ። እሱ ምንድን ነው? ሁልጊዜም ጠባቂ፣ ሁልጊዜም ፈላጊ፣ ሁልጊዜም ተመጽዋች እንድትሆን ያደርግሻል ማለት ነው። ስለዚህ እነዚህን ነገሮች ከማድረግ ተቆጠቢ እልሻለሁኝ። ስለተከታተላችሁኝ በጣም አመሰግናለሁ። እነዚህን ነገሮች በጣም እንደምትጠቀሙባቸው ተስፋ አደርጋለሁኝ። እነዚህ ነገሮች በመጠቀሜ እኔ በጣም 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 የጠቀሙኝ ነገሮች ናቸው። በነገራችን ላይ አንድ ልነግራችሁ የምፈልገው ነገር እየነገርኳችሁ ያለሁት ነገር እኔ በግምት ሊሆን ይችላል ብዬ ያመጣው ሳይሆን ራሴ ላይ በሆነ እናም ደግሞ እኔ በተጠቀምኩት ወይም ደግሞ እያደረግኩት ባለው እነዚህ ነገሮች በማድረጌ ያመጣሁትን ለውጥ ነው ማለት ነው። አንድ ምሳሌ እናንተ እዚህ ጋር ዝግጁ ሆኖ ያልኳችሁ ሁል ጊዜም እናንተ ዝግጁ ስትሆኑ ማንኛውም የሚመጣባችሁ ነገር ለመቀበልም ሆነ ያን ነገር ለማስተናገድ አትቸገሩም ማለት ነው። አንድ ጊዜ የሆንኩትን ልንገራችሁ። ከአለቃዬ ጋራ ብዙም እንትን አንልም እና እኔ መስቀል ስለማድረግ እሱ መስቀል እንዳረግ አይፈልግም እና መስቀልሽን አውልቂ፣ መስቀልሽን ካልበጠስሽ ወደ ሀገር ሸኝሻለሁ ይለኛል። Okay ሸኘኝ እለዋለሁኝ። ነገር ግን ልጆች ስላሉት እና እኔ ከልጆቹ ጋራም ስለተላመድኩኝ እንዲሸኘኝ አይፈልግም። ሁል ጊዜ የሆነ እኔ በቃ ተገድጄ የእሱን ፍላጎት ማሟላበት ገጠመኝ ይጠብቅ ነበረ እና እንደዚህ ሆኖ ሳለ አውልቂ ሲለኝ ብያልኩኝ ብዙም እንትን ውስጥ ሳንገባ ቆየን ማለት ነው። እና በአንድ ጊዜ እኔ በጣም ብር አስፈለገኝ። በወቅቱ እኔ ብር አልነበረኝም። በእጄ ቤተሰቦች በጣም ብር ያስፈልጋቸው ነበረ። እኔም ብር ያስፈልገኝ ነበረ እና ደሞዜን ወስጃለሁኝ። በእጄ ላይ ምንም ብር የለም። ደሞዜን ወስጃለሁኝ። ገና አንድ ወር የሚቀጥለው ወር ነው ደሞዜ የሚደርሰኝ እና ከዛም ነገርኩት ብር እንደምፈልግ። ስፈልግ የስንት ጊዜ ደሞዝሽ ነው የምትፈልጊው አለኝ። የ3 ወር ደሞዜን ወሰድኩኝ ማለት ነው። እና የ3 ወር ደሞዜን ወስጄ ከላከልኝ በሶስተኛው ቀን አሁን መስቀልሽን ትበጥሻለሽ፣ መስቀሉን ካልበጠሽው እኔ ወደ ሀገርሽ እሸኝሻለሁ። ወደ ሀገርሽ ከመሸኘቴ በፊት የሰጠውሽን የ3 ወር ደሞዝሽ ትሰጪኝና ነው የምትይዚው። እንግዲህ አስቡት፣ ደሞዝ እስኪደርስ ምናምን የሚባል ነገር የለም። ደሞዝ እስኪደርስ አርጌው ከዛ ደሞዝ ደርሶ ከፍዬ ሄዳለሁ የሚባል ነገር የለም። አሁን አሁን ነው ብሩን ሰጠሽኝ፣ ያ አንድ ታወልቂዋለሽ፣ ሌላው ደግሞ ብሩን ሰጠሽኝ አሁን ነው የምትይዚው እንጂ ትንሽ ቆይ ምናምን የሚባል ነገር የለም ብሎ ምንም ከምንም አይነት አማራጭ ውጭ አደረገኝ ማለት ነው። እንግዲህ አስቡት፣ እኔ በዛን ሰዓት ላይ ብር ቢኖረኝ ኖሮ፣ ከሱ ጋር የእሱ ብር ባይኖርብኝ ኖሮ፣ ከእቃዎቼ ከገንዘቤ ጀምሮ ዝግጁ ቢሆን ኖሮ እንደዚህ አይነት ነገር ውስጥ አልገባም ነበር ማለት ነው። እናላችሁ በዛን ሰዓት አማራጭ አጣሁኝ። አሰብኩና አንድ ነገር አሰብኩኝ። በቃ እውነት ለመናገር ቤተሰቦቼ ያንን ብር ሊልክልኝ አይችሉም። በቃ አሁን ደውዬ ወንድሜ ብሩን እንዲልክልህ አደርጋለሁኝ። ስምህ የ account ስምህና account ቁጥርህና ስምህ ንገረኝ፣ ከዛ በኋላ ብሩ ይልክልሃል፣ ከዛ እኔን ታሳፍረኛለህ አልኩት ማለት ነው። እንግዲህ አስቡት፣ እንደዚህ ስለው ደነገጠ። ለምን አላሰበውም ነበረ ማለት ነው። እንደዚህ ሊልኩላት ይችላሉ የሚለው በጣም ቸግሯቸዋል ብዬ ስለነገርኩት ይልኩላታል ብሎ አላሰበም ነበር ማለት ነው። የዛ ጊዜ እሺ ብሎ ቁጥሩን ቢነግረኝ ከየትም አምጥቼ ከየትም ሊልኩለት አይችሉም። ብዙ ዶላር ነው፣ ሊልኩለት አይችሉም ማለት ነው። እና እንደዚህ በ confidence ነው ያልኩት፣ እንደዚህ ስነግረው ማለት ነው። ወንድሜ ብሩ ይልክልሃል ስለው በ confidence ስላልኩት አመነ ማለት ነው። እና ደነገጥና አይ በቃ ተይው ትንሽ ላስብና እንትን እላለሁ አለኝ። ከዛ በኋላ ከአሁን በኋላ ስለ መስቀል የምታነሳብኝ ነገር ከሆነ በድጋሚ እንደዚህ ላስብበት ምናምን ብለኝ አልቆይም አልኩት። ከዛ በኋላ ስለመዛ መስቀል አያነሳብኝም ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሁሌ ዝግጁ በሆናችሁ ቁጥር ምንም አይነት